አጼ ኢያሱ አድያም ሰገድ ንጉሠ ነገሥት ዘኢትዮጵያ በተባሉ በ10ኛው ዓመት በ1685 ወደ ጎጃም ሄደው የአባቶቻቸውን ትክል የሆኑትን አብያተ ክርስቲያናት እየጎበኙ ያመፀውንም ሀገር ወቅተው እያስገበሩ ምድረ ዲማ ከሚባለው ሀገር ሄደው ሳለ በእናታቸው በኩል የንጉሣዊ ቤተሰብ የሆኑ አቤቶ ሚካኤል በሰልፍና በክብር ተቀበሏቸው። ከዚያም የአቤቶ ሚካኤል ታላቅ ልጅ ማርያም መዋኢት ማርያማዊት የምትባለው ለንጉሠ ነገሥቱ ባሉበት አዳራሽ ክብር ልታገባ በባሪያዎቹ ታጅባ ግብሩን በመሶበ ወርቅ አሸክማ ገባች። አጼ ኢያሱ ገና ሲያዋት መልክና ውበት ተስማምተው ያጌጧት ከቁንጅናዋ ሌላ በምትናገር ጊዜ የድምጿ ማማር ይሄ ነው ብለው ለመናገር እስከሚሳናቸው ድረስ በፍቅር ተያዙ። ከዚያም አብረው በአንድ ላይ ሰነበቱ። ማርያማዊትም ጥብቅ ነበረችና በካፋን ጸንሳ በ1986 ዓ.ም ሐምሌ 1 ቀን ወለደች። ስሙንም በካፋ አለችው። አጼ በካፋ በ1723 ዓ.ም ያረፉት ልክ በዛሬው ቀን መስከረም 11 ቀን ነበር። አቤቶ በካፋ ዲማ ተክለ አልፍ መምህር ተቆጥሮላቸው ዳዊት ደግመው ዜማና ቅኔ እየቀጸሉ ሳሉ አባታቸው አጼ ኢያሱ ካሉበት ደብር ድረስ መጥተው ካዩአቸው በኋላ በጣም ከመልካቸው ጠባያቸው ስላስደነቃቸው ወደ እናርያ ሲሄዱ ይዘዋቸው ጎን በጎን እያወሩ ይሄዱ ነበር። በካፋ የግስላ ለምድ ለብሰው ጦር ይዘው የሚያያቸው ሁሉ ካህናቱ፣ ባህታዊው ወደፊት እንደሚነግሱ ይነግሩላቸው ጀመር። አባታቸው ከእናርያ ሲመለሱ ወደ ጎንደር ይዘዋቸው ሄደው የቤተ መንግሥት ሥርዓት ሲያስተምሯቸው ሳለ የአባታቸው ልጅ ራስ ተክለ ሃይማኖት በመርዝ ሊያስገድላቸው እንደተማከሩ ሰምተው ከአባታቸው ሳይሰናበቱ ተራ ሰው መስለው ወደ ማኅበረ ሥላሴ ገዳም ተሰደዱ። ከዚያም አባታቸው አጼ ኢያሱ አድያም ሰገድ እንደሚያስፈልጓቸው ሰምተው በሱዳን አድርገው ወደ ግብፅ ሊሄዱ ሲሉ ከመንገድ ታመው ወድቀው የቋራ ቀኛዝማች እሸቴ ጌታ አግኝቶ ወደ ቤቱ ወስዶ የአጼ ኢያሱ ልጅ መሆናቸውን ሳያቅ ያስታመማቸው ጀመር። ከመልካቸው ማማር የተነሣ ልጁን አጋብቶ ሊያስቀምጥ ወዶ ታላቂቱን ልጅ ልዕልት ምንትዋብን እንድታስታምማቸውና እንድታገለግላቸው አደረገ። ከዚያም አቤቶ በካፋ እንደተሻላቸው ከምንትዋብ ጋር በግብረ ሥጋ እንደተዋወቁ ዘመዶቼን አይቼ እመጣለሁ ብለው ወደ ዳሞት ሄዱ። ከዚያም የበግ ለምዳቸውን ለብሰው የንጉሠ ነገሥት ልጅ መሆናቸውን ሳይገልጹ በድብቅ ከአንድ ደብር ወደ አንዱ እየተዘዋወሩ ሲኖሩ የአጼ ኢያሱ ልጅ በካፋ መጥፋታቸውን የኢትዮጵያ ሕዝብ ስለሚያውቅ አንዳንድ ሰዎች ይሆናሉ ተብለው ይጠረጠሩ ነበርና ጎጃም ዳሞት ውስጥ ሳሉ ወንድማቸው አጼ ዳዊት ያስፈልጓቸው ስለነበር የዳሞቱ ገዢ ደጃዝማች ዘጊዮርጊስ በጠቋሚ ያገኛቸውና ይዞ ወስዶ ለአጼ ዳዊት አስረከበ። አጼ ዳዊትም ይፈሯቸውና በላያቸው ይነግሱብኛል ብለው ወህኒ አምባ በዘብ እንዲጠበቁ አደረጓቸው። ከዚያ በኋላ አጼ ዳዊት 5 ዓመት ገዝተው በ1713 ዓ.ም በሞቱ ጊዜ ደጃዝማች ዘጊዮርጊስ በካፋን ይዞ በመጣ ጊዜ የቢትወደድን ማዕረግ አግኝቶ እንደራሴ ነበርና በካፋ የነገሱ እንደሆነ ያስሩኛል ብሎ ከበሊሳ አጼ ኢያሱ ከወይዘሮ ማሚት የወለዱትን አቤቶ ወልደ ጊዮርጊስን እናንግስ ብሎ መሳፍንቱን ጠየቀ። እነሱም ይፈሩት ስለነበረ እሺ አሉት። ከዚያም የእህቱን ልጅ ራስ ቢትወደድ ዘጊዮርጊስን አንግሶ አጼ ዳዊት አርፈዋል፣ ወንድማቸውን አቤቶ ወልደ ጊዮርጊስን አንግሰናል ብለው አዋጅ አስነገሩ። በዚህን ጊዜ የበጌምድሩ ገዢ ደጃዝማች አምሃየስ በዝና በካፋን ይወዳቸው ነበርና ከታሰሩበት አውጥቶ ለማንገስ ብዙ ሰራዊት ይዞ ወደ ተራራው ጥግ መድረሱ ሲሰማ በወኔ አምባ የነበሩት የነገሥታት ልጆች አደራ በነገስክ ጊዜ ከዚህ አስረህ እንዳታኖረን ሲሉ ቃል ግባልን አሏቸው። እሳቸውም እሺ ብለው ከወኔ አምባ ወጥተው ከደጃዝማች አምሃየስ ጋር ተገናኙ። ወዲያውኑ የንጉሠ ነገሥትን ልብስ አልብሰው በነጭ ፈረስ ላይ አስቀምጠው መለከት እያስነፉ ነጋሪት እያስመቱ ወደ ጎንደር ከተማ ይዘዋቸው ገቡ። በዚህም ጊዜ ጳጳሱ ክርስቶደሉና እጨጌ ተክለ ሃይማኖት ከሊቃውንቱ ጋር ወታደሩም ሕዝቡም በአንድነት በሰልፍ ሆኖ ተቀበላቸው። ከዚህ በኋላ ጳጳሱ አቡነ ክርስቶዶሉ ደብረ ብርሃን ሥላሴ ቅብአ መንግሥት ቀብተው ዘውዱን በራሳቸው ላይ ደፉላቸው።
ንጉሠ ነገሥት ዘኢትዮጵያ መሲሕ ሰገድ ተብለው ሥርዓተ ንግሣቸው በደንብ ተከበረ። ከዚህም በኋላ አዋጅ ነጋሪው ወደ አደባባይ ወጥቶ የአቤቶ ወልደ ጊዮርጊስ ግዛት 6 ሰዓት ብቻ ሆኖ ሲበቃ በአፄ ዳዊት ዙፋን ላይ ወንድማቸው በካፋን አስቀምጠን አንግሰናል፣ ጠላቶቾ ይፈሩ፣ ወዳጆቾ ይደሰቱ ብለው አወጁ። አጼ በካፋ መሲሕ ሰገድ ንጉሠ ነገሥት ዘኢትዮጵያ ተብለው በአባቶቻቸው ዙፋን እንደተቀመጡ የመንግሥቱን ሥራ ሲጀምሩ እስረኛውን ሁሉ በነጻ ለቀቁ፣ ሹምሽር አደረጉ። ነገር ግን ግማሽ ቀን የነገሠውን ወንድማቸውን ወልደ ጊዮርጊስን ብቻ ወህኒ አምባ እንዲቀመጥ አደረጉት። ጠላታቸው የነበረውን ራስ ቢትወደድ ዘጊዮርጊስን ግን ከሥልጣን አውርደው በአደጋፉ ቆላ ተራ ሰው ሆኖ እንዲቀመጥ አደረጉ። እንደዚህም ሆነ። አጼ በካፋ ንጉሠ ነገሥት በሆኑ ጊዜ ተዋነይ የሚባል የጎጃም ተማሪ ለንጉሡ ቅኔ አበርክቶ ሽልማት አገኛለሁ፣ ሁለተኛም አብረን በቅኔ ትምህርት ቤት የተማርን ጓደኛዬ ስለሆኑ ካደረበት ሀገር ከምድረ ዲማ ወደ ጎንደር ይመጣል። ከዚህ መሃል ንጉሠ ነገሥቱን የሚገናኝበት ሰዓት አጥቶ ሳለ ከዕለታት አንድ ቀን ለካህናት አጼው ግብር አድርገው ኑሮ ከካህናቱ ጋር ደበሎውን ለብሶ ሄዶ ከዚያም አጋፋሪዎች ቆዳና ቆሻሻ ልብስ የለበሰ ስለማያስገቡ ከለከሉት። ተማሪውም በንዴት የጓደኛዬን የበካፋን ግብር እንዳልበላና ቅኔ እንዳልሰጥ ከለክሉኝ ብሎ ሲናገር አጼውን ጓደኛ አደረጋቸው። ይሄ ንጉሥን የናቀና የሰደበ ተብሎ ተይዞ እስር ቤት አስገቡት። ተዋናይና በካፋ ምድረ ዲማ በጉንጂ በደብረ ወርቅ አብረው ሲማሩና በአንድ ላይ ያደጉ ጓደኞች ናቸውና ከዕለታት አንድ ቀን ሁለቱ ሜዳ ተቀምጠው እየተጸዳዱ ሲጨዋወቱ በካፋን ስታድግ ምን ለመሆን ትፈልጋለህ አላቸው። እኔ በአባቴ በኢያሱ ዙፋን ተቀምጬ ኢትዮጵያን ለመግዛት እመኛለሁ አሉት። እሱ ደግሞ የቅኔ መምህር ሆኜ ለመኖር እፈልጋለሁ አላቸው። በካፋም እግዚአብሔር ሐሳባችንን ይሙላው አሉት። እሱም እግዚአብሔር የፈጸመልን እንደሆነ ይህችን ተቀምጠን የተናገርናትን ምኞት እንዳትረሳ ተባባሉ። አንድ ቀን ንጉሡ እስረኛ ሊጎበኙ ገብተው ሳለ ነው ንጉሥ ንጉሥ ብሎ የተናገረው። እንደዚህም ብሎ ጉባኤ ቃና ቅኔ ተቀኘላቸው። በካፋ ኢትረስአ ለተዋናይነ ክሌነ እንዘ አብ አብርሃም አንተ ወባቤተ አብርሃም አነ። ትርጉሙም አንተ የአብርሃም አባት ሆነህ እኔ የአብርሃም ሚስት ሆኜ የተጨዋወትነውን እንዳትረሳ እንደማለት ነበር። ምሳሌውም የአብርሃም አባት ስሙ ታራ ሲሆን የአብርሃም ሚስት ስም ሳራ ትባላለች። በዚህን ጊዜ አጼ በካፋ ቅኔ አዋቂ ነበሩና ወዲያውኑ አስጠርተው አንተ ማነህ አሉት። እኔ ተዋነይ ነኝ፣ ለአንተ ቅኔ ላበረክት ብመጣ አጋፋሪዎች አስረው ከዚያ አምጥተው ከተቱኝ ሲላቸው በጣም ይወዱት ነበርና አልቅሰው ተቃቅፈው ተሳሳሙ። ከዚያም ለጓደኛቸው ፍቅር ሲሉ እስረኛውን ሁሉ በነጻ ለቀቁት፣ ግብርም አደረጉለት። ደስታ ሆኖ በቤተ መንግሥቱ ሰነበተ። ከዚያም ከእኔ ጋር ተቀመጥ፣ የፈለግከውን ሥልጣን ልስጥ ቢሉት እምቢ ብሎ ካባና የወርቅ መቋሚያ ተሸልሞ የደብር አለቃ ሆኖ ወደ ጉንጂ ተመለሰ። ለዚህም ለተዋነይ ሲሉ ታናሽ ወንድሙን ሲኖዳን ከዲማ አስመጥተው የጸሐፊ ትእዛዝን ሥልጣን ሰጥተው ካጠገባቸው አስቀመጡት። እሱም አዛዥ ሲኖዳ እየተባለ ሲሸበር፣ ሌላም ተደራቢ ማዕረግ የነበረው አዛዥ ሲኖዳ በተባለበት ሀገር ሄዶ ሲኖዳ ደብር ተክሏል። አጼ በካፋ በስደት ጊዜ ታመው ከመንገድ ላይ ወድቀው ቀኛዝማች እሸቴ ጌታ ከቤቱ ወስዶ እንዳስታመማቸው ተጨዋውተን ነበር። ቀኛዝማች እሸቴም ልጁን ተዋበችን እንድታስታምማቸው በማዘዙ ከዛም በካፋ መጣሁ ብለው ወጥተው ሳይመለሱ በመቅረታቸው ውለታ ሁሉ ትዝ ብሏቸው ወደ ቋራ ሄደው ልዕልት ምንትዋብን ለማግባትና ወደ ጎንደር ለማምጣት ወሰኑ። መጀመሪያ እንደነገሱ ያገቧት ወይዘሮ አወልደ ንግሥት ባልታወቀ ሕመም የሰርጉ ዕለት ስለሞቱ አጼ በካፋ እግዚአብሔር አልፈቀደልኝም ብለው ያለ ሚስት መኖር ወስነው ነበርና አሁን ግን ይህችው ምንትዋብ ድንግልናዋን ሰጥታ ቤተሰቧ ሁሉ አክብሯቸው ሳለ ወጥተው በመቅረታቸው ተጸጽተው እግዚአብሔር ምንትዋብን ብቻ እንደፈቀደላቸው ተረድተው ወዲያውኑ ወደ ቋራ ሄዱ። ከዚያም የንጉሠ ነገሥቱ መሄድ በተሰማ ጊዜ የቋራ ሕዝብ በደስታና በክብር ተቀብሏቸው የአገሩ ገዥም ሕዝቡን አዞ ንጉሠ ነገሥቱ ግብር የሚያስገቡበት ትልቅ ዳስ አሰርቶ ነበር።
እንደዚህም ሆነ። ከጸሐፌ ትእዛዝ ሲኖዳ ጋር ተማክረው እሳቸው የሚመስል ሰው አስቀምጠው ከሁለት ጋሻ ጃግሬዎች ጋር በርኖስ ለብሰው በድብቅ ወደ ምንትዋብ አባት ቤት ሄዱ። አባቷም ቀኛዝማች እሸቴ አጽመ ጊዮርጊስ፣ አጽመ ጊዮርጊስ የአጼ በካፋ ስም ነበር። አጽመ ጊዮርጊስ ደህና መጣህ ብሎ በክብር ተቀብሎ ሚስት ይቻትና ከሚስት ጋር ተቀመጥ፣ እኔ ግን ደጉ ንጉሠ ነገሥታችን ሀገሬን መጥተው በመርገጣቸው በጣም ደስ ብሎኛልና በሰላም ተመልሰው እስከሚሄዱ ከፊታቸው አልቀርም አለ። አጽመ ጊዮርጊስም እኛስ አብረን ሄደን ከዚያው ብናገለግል አሉት። ቀኛዝማችም ከመንገድ ስለመጣችሁ ብዬ ነው እንጂ አብረን እንሂድ ልላችሁ ነበር፣ ከሆነላችሁ ቅኔ ብትቀኙላቸው ክብር ታገኛላችሁ እያሉ ምንትዋብም በንጉሠ ነገሥቱ ፊት የሚቀርብ መሶበ ወርቅ ተሸክማ ከቀኛዝማች እሸቴ ጋር የንጉሠ ነገሥቱ ድንኳን ወደተተከለበት ሰፈር ደረሱ። ጸሐፌ ትእዛዙ አዛዥ ሲኖዳም ሲያያቸው ምንትዋብንና አጽመ ጊዮርጊስ የተባሉትን በካፋን ወደ ንጉሠ ነገሥቱ ልዩ ድንኳን የወርቅ አልጋ በክብር ወደ ተዘረጋበት ለይቶ ወሰዳቸው። ከዚያም ለልዕልት ምንትዋብ ተዘጋጅቶ የመጣውን የሰርግ ልብስና በራሳቸው ላይ የወርቅ አክሊል አደረጉላቸውና ከአጼ በካፋ ጋር ሕዝቡና ሰራዊቱ ወደ ተሰለፈበት ትልቅ ዳስ ወጡ። እዚያም መጽሐፈ ተክሊል ተነቦ ደንበኛ የጋብቻ ሥነ ሥርዓት በደስታና በእልልታ ተፈጸመ። ግራዝማች እሸቴ ጌታ ግን ከደስታው ብዛት በጣም ታሞ ከ2 ቀን በኋላ ስለተሻለው ወደ ንጉሠ ነገሥቱ አጼ በካፋ ዘንድ ቀርቦ የደጃዝማች እሸቴ ጌታ ተብሎ የደንቢያን የአለፋ ጣቁሳን ግዛት ተሰጥተው ከዚያ በኋላ አጼ በካፋና ባለቤታቸው ልዕልት ምንትዋብ ወደ ጎንደር ሄደው በትልቅ ሰልፍና ክብር ወደ ተዘጋጀላቸው አዳራሽ ሄዱ። በነጋታውም ብዙ ሊቃውንት መሳፍንት ባሉበት የእቴጌነት ማዕረግ ሰጥተው በራሳቸው ላይ አጼ በካፋ ዘውድ ደፉላቸው። እቴጌ ምንትዋብ አጼ በካፋን እንዳገቡ በዓመታቸው አቤቶ ኢያሱን ወለዱ። እቴጌ ምንትዋብ ከመልካቸውና ከደም ግባታቸው ሌላ አስተዋይና ብልህ ነበሩ። ወንድማቸውን ወልደ ልዑል እሸቴን፣ የነጮ እሸቴ ተስፋ ኢየሱስ እሸቴን፣ ማሙዬ እሸቴን ከቋራ አስመጥተው በቤተ መንግሥቱ ውስጥ እንዲኖሩና የመንግሥቱን ሥርዓት እንዲያጠኑ አደረጉ። ከዚያም ሁሉም ሥልጣን አግኝተው በውጭና በቤተ መንግሥቱ ውስጥ ያዙበት ነበር። እቴጌ ምንትዋብ ከንጉሥ አንበሳ ዳዊት ከአጼ ልጅ ከፊቅጦር ዘር የሚወለዱ ባላባት ናቸው። እናታቸው ግን ከፖርቱጋል የተወለዱ ናቸው። አጼ በካፋ መሲህ ሰገድ ምንም በአንዳንድ ሀገር የነጋሲ ዘር ነኝ እያለ ሀገር ቢያውክና ቢያምፅ በጦር መሪዎቻቸው እያጠፉ የኢትዮጵያ ሀገሮችን 9 ዓመት ገዙ። አጼ በካፋ መሲህ ሰገድ የሚወዷቸው እናታቸው ከጎጃም መጥተው ጎንደር ይኖሩ ነበርና ታመው በመጨረሻ አረፉና በታላቅ ሐዘንና ፍታት ደብረ ብርሃን ሥላሴ በክብር ተቀበሩ። እናታቸውን ወይዘሮ ማርያማዊት እንደሞቱ እስከ 40 ቀን ሲያዝኑ ሲያለቅሱ ሰነበቱ። ከዚያም ከጣና ሐይቅ ደሴት ወጥተው ተዝካራቸውን አደረጉላቸው። በዚህን ጊዜ ጸሐፌ ትእዛዝ ሲኖዳ ለዚሁ ሐዘን ማስረሻ የሚሆን ድርሰት መርስዔ ሐዘን የሚባል መጽሐፍ ጽፎ ስላበረከተላቸው የወርቅ አምባር ሸለሙት። ከጎጃም ከብዙ ሊቃውንት ጋር ሊቁ ፈለገ ቅንያት የተባለው ተዋናይ መጥቶ ከአጼ በካፋ በፊት ለነገሥታት ያልተደረሰላቸው ድርሰትና ቅኔ ያቀረበላቸው። የተጻፉት መጽሐፍቶች 10ሩ ለየራሳቸው 70 70 የሚሆኑ የቅኔ ግጥሞች አሏቸው። ለተዋናይም ከዚህ በፊት ከሰጡት ሌላ የወርቅ መቋሚያ፣ ዙሪያው በቢጫና በሰማያዊ ሐር የተጠለፈ ሻሽ፣ አብረውት ለመጡት ካባና ጸናጽል እንደየደረጃቸው ሸልመው አስደስተው ላኳቸው። አጼ በካፋ እናታቸው በሞቱ በአምስተኛው ወር ጸሐፌ ትእዛዝ ሲኖዳ ሞተና በጣም ደነገጡ፣ አዘኑ። ከዚያም ከሕዝብ ተለይተው ሱባኤ ገቡ። አጼ በካፋ መሲህ ሰገድ ንጉሠ ነገሥት ዘኢትዮጵያ በተባሉ በ10ኛው ዓመት በተወለዱ በ36 ዓመታቸው ቀኖና እንደገቡ ታመሙና በ1723 ዓ.ም. መስከረም 11 ልክ በዛሬው ቀን አረፉ። በዚህን ጊዜ እቴጌ ምንትዋብ ከቋራ ያሉትንና በግዞት ወደ ዳሞት የሄደውን ወንድማቸውን ደጃዝማች ወልደ ልዑል እሸቴን፣ ደጃች አውሳቢዮስ ነጮንና አባቱን ግራዝማች ነጮ እሸቴ እስኪመጡላቸው ድረስ የንጉሠ ነገሥቱን ሞት ደበቁ። ከዚያም ወንድሞቻቸው ከመጡ በኋላ ልጃቸው አቤቶ ኢያሱን ዳግማዊ አጼ ኢያሱ ንጉሠ ነገሥት ዘኢትዮጵያ ስመ መንግሥቱን ብርሃን ሰገድ ብለው ካነገሱ በኋላ ንጉሠ ነገሥታችን አጼ በካፋ አርፈዋል። ልጃቸው ዳግማዊ አጼ ኢያሱ ንጉሠ ነገሥት ዘኢትዮጵያ መንግሥታቸውን ብርሃን ሰገድ ብለን አንግሰናል። ጠላታችን ይፈር ወዳጃችን ይክበር ብለው በአዋጅ ተነገረ። የአጼ በካፋ አስከሬን ከብርጌዳ ገዳም መጥቶ ጎንደር ደብረ ብርሃን ሥላሴ በክብር ተቀበረ።